የ12ኛ ክፍል ውጤት እንዴት ማየት ይቻላል ላላችሁት link ኡን አስቀምጥላችኋለሁ። እዚህ ጋር ID የሚለው ላይ ID ታስገባላችሁ። ለምሳሌ ይህን ID ባስገባው ID ማስገባት ትችላላችሁ። 5 ከዛ FN የሚለው ላይ first name ነው የምታስገቡት። ሁለቱን spelling ማለት ነው። የመጀመሪያውና ሁለተኛውን spelling ታስገባለ letter ማለት ነው። ስለዚህ ሁለቷን በ capital letter ነው። LN የሚለው ደግሞ last name ኣችሁን ነው የምታስገቡት። በ capital letter መሆኑን እንዳትረሱ። ከዛ የመጨረሻው ላይ የ middle name ነው የምታስገቡት። እሱን ታስገባላችሁ ማለት ነው። ልክ እሱን ስትነኩት ራሱ ቴሌግራም ላይ download ይሆንላችኋል ማለት ነው። ብትነኩት ራሱ download ያደርግላችኋል ማለት ነው። Download እያደረገ ነው አያችኋል። ከዛ ቀጥታ ፋይል ላይ ገብታችሁ ማግኘት ትችላላችሁ ማለት ነው። እዚህ እንደምታዩት download እየሆነ ነው ማለት ነው። እዚህ ጋር ልክ download አድርጎ ሲጨርስ መክፈት ነው ማለት ነው። ቀጥታ ምንም እንትን የሚለው ነገር የለም ማለት ነው። አሁን ይኸው download እያደረገ ነው። በቃ በዚህ way ነው የሚታየው። ቀጥታ website ላይ ገብታችሁ የመጀመሪያ ስማችሁና registration number አስገብታችሁ ስታዩ ኔትወርኩ በጣም የተጨናነቀ ነው እና አያሳያችሁም ማለት ነው። ስለዚህ በዚህ መልኩ ማየት ትችላላችሁ ማለት ነው።